የእስራኤሉ ጠቅላይ ሚኒስትር ብቆጣም እመታሻለሁ ብትቆጪም እመታሻለሁ እንደሚባለው ብሂል በየመድረኩና በየሚዲያዎች የዛቻና የማስጠንቀቂያ ውርጅብኝ ሲያወርዱ፣ bunker buster ን የታጠቁ ጀቶቻቸውን ከባለስቲክ ሚሳይሎቻቸው ጋር በማጣመር እንዳሻቸው ሐማስን ሲጎበኙ፣ ቀጥሎም ሁቲዎች ጋር ሲደርሱ፣ ሰሞኑን ደግሞ ወደ ደቡባዊ ሊባኖስ በማቅናት ሂዝቦላህ ላይ እሳት ሲያዘንቡ ዓለም ታዝበዋል። ኢራንም ከዛቻ በዘለለ የሚሳኤል ዝናብ በእስራኤል ሰማይ ላይ አዝንባለች። የተከበራችሁ የኢትዮስኮፕ ታዳሚያን፣ ይህ የመካከለኛውን ምስራቅ አሁናዊ ሁነቶችን የዳሰስንበት ጥንቅራችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ግብዣችን ነው። ከ32 ዓመታት በኋላ ዘንድሮ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የነስረላህን መገደል የአንድ ሰው መገደል አላደረጉትም። ለእስራኤል ታላቅ ድል ታሪካዊ እመርታ ማለት እንጂ። የእስራኤል ዜጎች ሆይ፣ እኚህ ታላቅ ቀናት ናቸው። ከታላቅ ታሪካዊ ጥፈት ላይ ደርሰናል። ከዓመታት በፊት ጥቅምት 7 ጠላቶቻችን አጠቁን፣ እስራኤልም ልትጠፋ ተቃርባለች ብለው አስበው ነበር። ከዓመት በኋላ ጠላቶቻችንን በውድመት ላይ ውድመት እያደረስን ድል በድል ላይ ስንረማመድ ተስፋቸው መደብዘዙን ተገንዝበውታል። እስራኤል እያንሰራራች ነው፣ እያሸነፍን ነው። ጠላቶቻችንን ማጥቃታችንን እንቀጥላለን። ዜጎቻችንን ወደ የቤታቸው እንመልሳለን፣ ታጋቾቻችንንም እናስለቅቃለን ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግሯል። እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያና ተባባሪዎቻቸው በአሸባሪነት የፈረጁት ሐማስ አምና መስከረም 26 ደቡባዊ እስራኤልን አጥቅቶ ወደ 1200 የሚሆኑ የእስራኤልና የተለያዩ ሀገራት ዜጎችን ገድሏል። በመቶ የሚቆጠሩትንም አግቷል። ጥቃቱን ለመበቀል እስራኤል ጋዛ ሰርጥ ላይ በከፈተችው መጠነ ሰፊ ወታደራዊ ዘመቻም 42,000 ፍልስጤማውያንን ገድላለች። ጋዛንም ኔታንያሁ እንዳሉት አውድማለች። ሲቪሎችን አዳኝ የሚባሉት የጋዛ ነፍስ አድን ሰራተኞች እንደሚሉት ጋዛ ሰው የሚገደልበት ብቻ አይደለችም፣ የቅዠት ምድርም ጭምር እንጂ። ጋዛን ያወደመው፣ ሊባኖስን አንዴ በመገናኛ መሳሪያዎች ፈንጂ፣ ሌላ ጊዜ በሚሳይልና ቦምብ የሚያሸብረው የእስራኤል ጥቃት አሁንም ቀጥሏል። የእስራኤሉ ጠቅላይ ሚኒስትር ብቆጣም እመታሻለሁ ብትቆጪም እመታሻለሁ እንደሚባለው ብሂል በየመድረኩና በየሚዲያዎቹ የዛቻና የማስጠንቀቂያ ውርጅብኝ ሲያወርዱ፣ bunker buster ን የታጠቁ ጀቶቻቸውን ከባለስቲክ ሚሳይሎቻቸው ጋር በማጣመር እንዳሻቸው ሐማስን ሲጎበኙ፣ ቀጥሎም ሁቲዎች ጋር ሲደርሱ፣ ሰሞኑን ደግሞ ወደ ደቡባዊ ሊባኖስ በማቅናት ሂዝቦላህ ላይ እሳት ሲያዘንቡባቸው ዓለም ታዝቧል። ባለፉት 2 ሳምንታትም ሊባኖሳውያንን ያፈናቀለ፣ ሂዝቦላህን ያስደነገጠ፣ ኢራንን ያስቆጣ፣ የሺያ ደጋፊዎችን ያሰጋ፣ የአረብ ሀገራትን በሁለት ጎራ የከፈለ፣ የዓለማችንን ትኩረት የሳበ፣ የሰላም ሰባኪዎችን ደግሞ ያስጨነቀ የአየር ላይ ድብደባ ከተራ ንጹሐን ዜጎች እስከ ታላቁ የሐማስ መሪን የቀጠፈ ተግባር ሆኗል። ይሄኔ ነው እንግዲህ አሁን ትዕግስቴ ተሟጧል፣ እስራኤል ለፈጸመችው የወንጀል ተግባር ምላሽ እሰጣለሁ በማለት ኢራን የዛተችው። ኢራን የእስራኤልን የወንጀል ተግባር ዝም ብላ እንደማታልፈው የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ከናኒ ተናግረው እንደነበር ይታወሳል። ቃል አቀባዩ ይህንን ያሉት እስራኤል ሊባኖስ ውስጥ በፈጸመችው የአየር ጥቃት የሄዝቦላህን መሪ ሐሰን ነስረላህና የኢራንን ጋርድ ምክትል አዛዥ መግደሏን ተከትሎ ነው። እስራኤል ባለፈው አርብ ዕለት በቤይሩት በፈጸመችው የአየር ጥቃት ከሄዝቦላህ መሪ ሰይድ ሐሰን በተጨማሪም የኢራንን ጋርድ ምክትል አዛዥ ብርጋዴር ጄኔራል አባስን ገድላለች። ለዚህም እጅግ ተበሳጭታ የነበረችው ኢራን የአጸፋ ምላሽ እንደምትሰጥ ዝታ የነበረ ሲሆን ዛቻዋን ተግብራለች። ኢራን በእስራኤል ቁልፍ ወታደራዊ ተቋማትን ኢላማ ያደረገ ከ250 በላይ ሚሳይሎችን በእስራኤል ሰማይ ላይ አዝንባለች። ኢራን እስራኤልን ለመበቀል ወደ ቴል አቪቭና ሌሎች የእስራኤል ክፍሎች በርካታ የባለስቲክ ሚሳይሎችና ሮኬቶችን መተኮስ ጀምራለች። የኢራኑ አብዮታዊ ዘብ በእስራኤል ላይ የከፈተውን የባለስቲክ ሚሳይል ጥቃት አስመልክቶ በሰጠው መግለጫም የተኮሳቸው ሚሳይሎች ቁልፍ የሆኑ ስትራቴጂክ ቦታዎችን መትተዋል ብሏል። የእስራኤል ጦር አብዛኛውን ሚሳይል አየር ላይ አክሽፌያለሁ ቢልም የኢራን አብዮታዊ ዘብ ከተኮሳቸው ሚሳይሎች 90% ኢላማቸውን መትተዋል ሲል አስታውቋል። የኢራን አብዮታዊ ዘብ እስካሁን ወደ እስራኤሏ ቴል አቪቭ እና ሌሎች ከተሞች ከ250 በላይ ሚሳይሎችን መተኮሱን በሰጠው መግለጫ አስታውቋል። የኢራን አብዮታዊ ዘብ የሚሳይል ጥቃቱ እስራኤል በጋዛና በሊባኖስ በንጹሐን ላይ ለፈጸመችው ጥቃት እንዲሁም የሂዝቦላሁን ሐሰን ነስሩላህ፣ የኢራን አብዮታዊ ዘብ አዛዥ ብርጋዴር ጀነራል አባስ እንዲሁም ለሐማሱ መሪ እስራኤል ሃኒያህ ግድያ መልስ ነው ብላለች። ሚሳይሎቹ ኢላማ ያደረጉት ቁልፍ የሆኑ ወታደራዊና የደህንነት ተቋማትን መሆኑን የኢራን አብዮታዊ ዘብ በመግለጫው አስታውቋል። የኢራን አብዮታዊ ዘብ እስራኤል ማንኛውንም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲልም የበለጠ አስጠንቅቋል። የእስራኤል ጦር ከተተኮሱበት 180 የባለስቲክ ሚሳይሎች ውስጥ በርካቶቹን አየር ላይ ማምከኑን ያስታወቀ ሲሆን የአሜሪካ ጦር ሚሳይሎቹን በመከላከል መሳተፉም ታውቋል። በማዕከላዊ እስራኤልና በደቡባዊ እስራኤል ላይ የተወሰኑ ጉዳቶች ማድረሱንም የእስራኤል ጦር አስታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገራቸው ላይ የተሰነዘረውን የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና ጠላቶቻችንን ለመበቀል ያለንን ቁርጠኝነት አያውቁም ብለዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውንም አካል መልሰን እናጠቃለን ሲሉም ተሰምተዋል። አሜሪካ በበኩሏ ኢራን እስራኤልን እንዳጠቃች ገልጻ አብዛኞቹን ሚሳይሎች ኢላማቸውን ሳይጠብቁና የከፋ ጉዳት ሳያደርሱ መክሸፋቸውን አስታውቃለች። የአሜሪካው ፕሬዝዳንት ጆ ባይደን የአሜሪካ ጦር ኢራን ወደ እስራኤል የተኮሰቻቸውን ሚሳይሎች መትቶ እንዲጥል ትዕዛዝ ሰጥተዋል። ዋይት ሀውስ ባወጣው መግለጫ ፕሬዝዳንት ጆ ባይደንና ምክትል ፕሬዝዳንት ካማላ ሃሪስ ሁኔታውን ከ Situation Room እየተከታተሉት እንደነበርም አስታውቋል። የፍልስጤሙ ሐማስ የኢራንን የሚሳይል ጥቃት የጀግና ተግባር ሲል ያወደሰ ሲሆን ሁሉም ሀገራት እስራኤልን ለመከላከል በአንድነት እንዲቆሙም ጥሪ አቅርቧል። የተወሰኑ የእስራኤል መገናኛ ብዙሃን ከሰሞኑን ሄዝቦላህ ላይ የደረሰውን ጥቃት ከ Operation Fox ጋር እያነጻጸሩትም ይገኛሉ። Operation Fox በአውሮፓውያኑ 1967 እስራኤል ግብጽ ላይ የሰነዘረችውን ቅጽበታዊ ጥቃት የተመለከተ ነው። ይህ ጥቃት የግብጽ አየር ኃይል አውሮፕላኖች ተደርድረው ቆመው ባሉበት የደመሰሰ ነው። እስራኤል በ6 ቀናት ውስጥ ግብጽ፣ ሶሪያና ጆርዳንን አርበደበደች። በዚህ ድል ሳቢያም እስራኤል ዌስት ባንክን፣ ምስራቅ ኢየሩሳሌምን፣ የጋዛ ሰርጥንና የጎላን ኮረብታዎችን ተቆጣጥራለች። እርግጥ ነው አሁን እያየነው ያለው ግጭት ከ6 ቀናቱ ጦርነት ጋር የሚነጻጸር ባይሆንም እስራኤል ሄዝቦላህ ላይ ከባድ ኪሳራ እያደረሰች ትገኛለች። ነገር ግን አሁንም ሄዝቦላህ ሮኬቶቹን ከመተኮሱ ወደ ኋላ አላለም። ምንም ያህል እስራኤል ከባድ ጥቃት ሄዝቦላህ ላይ ብታደርስም ውጤቱን መገመት አዳጋች ይሆናል። ለዚህ ነው ከሄዝቦላህ ጋር የገባችውን ግጭት ቁማር ነው የሚባለው። ሄዝቦላህ እስራኤል ላይ የሚያደርሰውን ጥቃት አቁሞ ሊያፈገፍግ ይችላል። ታዛቢዎች ግን ሄዝቦላህ ጥቃቱን ያቆማል ብለው አያስቡም። የሄዝቦላህ ህልውና ዋና ዓላማ እስራኤል ላይ ጥቃት ማድረስ ስለሆነ እስራኤል ግጭቱን አፋፍማ የመሬት ላይ ዘመቻን በጀመረችበት በዚህ ወቅት ነው እንግዲህ ኢራን የእስራኤል ሰማይ ላይ ሚሳይሎችን ያዘነበችው። እስራኤል ሊባኖስን ስትወር የመጀመሪያዋ አይደለም። በአውሮፓውያኑ አቆጣጠር በ1982 የእስራኤል ወታደሮች ፍልስጤማውያን የሚያደርሱትን ጥቃት ለመመከት ወደ ቤይሩት ዘልቀው ገብተው እንደነበር ይታወሳል። በ1990ዎቹ እስራኤል የሊባኖስ የተወሰነ መሬት ይዛ ነበር። የዛሬዎቹ የእስራኤል ጀኔራሎች በወቅቱ ለጋ ወታደሮች ነበሩ። እስራኤልን ከሊባኖስ ምድር ለማስወጣት ሲታገል የነበረውን ሂዝቦላህን ተዋግተዋል። በ2000 እስራኤል ሊባኖስን ለቃ ወጣች። በ2006 ደግሞ ሄዝቦላህ ባልተጠና መንገድ ወደ እስራኤል ገብቶ የእስራኤልን ወታደሮች ገድሎ የተወሰኑትን ደግሞ ማርኮ ተመለሰ። እስራኤልም በአየር ኃይሏና በምድር ጦሯ ታግዛ አጸፋዊ ጥቃት ፈጸመች። የ2006ቱ ጦርነት ተጠናቆ የእስራኤል ወታደሮች ወደ ግዛታቸው ሲመለሱ እንኳን ሄዝቦላህ ወደ እስራኤል ሮኬት ይተኩስ ነበር። የእስራኤል የጦር አዛዥ ወደ ሊባኖስ ማቅናት ወደ ጋዛ እንደማቅናት ቀላል እንዳልሆነ ያውቁታል። ልክ እንደ እስራኤል ሁሉ ሄዝቦላህም ከ2006 ጀምሮ ለጦርነት ሲዘጋጅ ነበር። ዝግጅቱንም ሲያደርግ የነበረው በጣም ተራራማና ለሽምቅ ውጊያ አመቺ በሆነው የደቡባዊ ሊባኖስ ግዛት ነው። እስራኤል ሐማስ የገነባቸውን ዋሻዎች አውድማ አልጨረሰችም። ሄዝቦላህ ደግሞ ላለፉት 18 ዓመታት በደቡባዊ ሊባኖስ ዋሻዎችን ሲገነባ ነው የከረመው። ከሐማስ የተሻለ የጦር መሳሪያ ክምችትም አለው። ኢራንም ከሐማስ ይልቅ ሄዝቦላህን ለመደገፍ መልክዓ ምድራዊ ሁኔታዎች ያመቻታል። ሄዝቦላህ 30 ሺህ ገደማ ውጊያ ላይ ያሉና 20 ሺህ ተጠባባቂ ወታደሮች እንዳሉት ይገመታል። አብዛኛው ወታደሮቹም በሶሪያ የአሳድ መንግስትን በመደገፍ የጦርነት ልምድ ያካበቱ ናቸው። ቡድኑ ከ120 ሺህ እስከ 200 ሺህ የሚገመት ሚሳይልና ሮኬቶች እንዳሉትም ይታመናል። አንዳንዶቹ የጦር መሳሪያዎች ወደ እስራኤል ዘልቀው ከተማዎችን የመምታት አቅም አላቸው። እስራኤል የሊባኖሱ ታጣቂ ቡድን እኚህን ረዥም ርቀት ተጓዥ መሳሪያዎችን አይጠቀምባቸውም ብላ ታስባለች። ኢራንም ሂዝቦላህ እነኚህን መሳሪያዎች ለክፉ ቀን ማለትም እስራኤል ኢራን ላይ ጥቃት ስትሰነዝር እንዲጠቀምባቸው ትፈልጋለች። ይህም ሌላ ቁማር ነው። ሂዝቦላህ በእስራኤል ከመጥፋቱ በፊት ያሉትን የጦር መሳሪያዎች ይጠቀማል ወይ የሚለውም ተጠባቂ ሆኗል። የተወደዳችሁ የኢትዮስኮፕ ታዳሚያን፣ ለዛሬ ያዘጋጀንላችሁ ጥንቅር ይህን ይመስላል። ዘገባዎቻችን በተከታታይ እንዲደርሷችሁም subscribe፣ like እና comment ማድረጋችሁን እንዳትረሱ እያልን አበቃን። ሰናይ ጊዜን ተመኘን።